Hashshu saro። የተከበሩ ዶክተር ነጋሽ ዋጌሾ የክልሉ ርዕሰ መስተዳድር፣ ክቡር አቶ ወንድሙ ኩርታ የክልሉ ምክር ቤት ዋና አፈ ጉባኤ፣ ክቡር አቶ መቱ አኮ የክልሉ የብሔረሰቦች ምክር ቤት ዋና አፈ ጉባኤ፣ እንዲሁም የተከበሩ ፀሐይ ደርጫ የክልሉ ምክር ቤት ምክትል አፈ ጉባኤ፣ ክቡር ሚኒስትር ቢቂላ ሁሪሳ በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ማዕከል ማስተባበሪያ የዓለም አቀፍና የሕዝብ ግንኙነት ዘርፍ ሚኒስትር፣ የተከበራችሁ በክልሉ የምትገኙ ከፍተኛ ባለስልጣናት በሙሉ፣ ከነዚህ ውስጥ ክቡር አቶ ማስረሻ በላቸው ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ፣ ክቡር አቶ አልማው ዘውዴ በምክትል ርዕሰ መስተዳድር ማዕረግ የክልሉ ትምህርት ቢሮ ኃላፊ፣ ከፌዴራል መንግስት በዚህ አጋጣሚ የመጣችው የተከበሩ ዶክተር አማረች በካሎ የኢንዱስትሪ ማዕድናት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ እንዲሁም የቅርብ አለቃዬ ሰብአዊ መብት ኮሚሽን አለቃው ህዝብ ነው። ከሪፖርት አንጻር የቅርብ ሪፖርት ተቀባዬ የተከበሩ አቶ አዝመራ አንዴሞ በህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ፣ እንዲሁም ክቡር የተከበሩ አቡኔ አለም በዲሞክራሲ ጉዳዮች ቋሚ ኮሚቴ የሚዲያ ዘርፍ ንዑስ ኮሚቴ ሰብሳቢ፣ ለዚህ ለዛሬው ቀን ስኬት የዚህ በዓል ባለቤት ሆኖ እኛን ለመሰበሰበን ይህን የመሰለ ትልቅ አሻራ በተርጫ ከተማ ስጣል ወጥኖ አቅዶ ይህን ሁሉ ህዝብ ሰብስቦ ይህን ትልቅ የሚዲያ ስቱዲዮ እንድንመረቅ ያደረገን በቅርብ ማውቀው ጠንካራ ትጉህ ከነበረበት የስራ ቦታ ጀምሮ እስካሁን በደረሰበት ስኬት የማያወላዳ አቋም ያለው፣ አንዳንዶች ሲዞሩ ሲሸሹ የማይሸሽ፣ ለቆመበት ዓላማ ጠንክሮ የቆመ ትልቅ ሰው፣ በእኔ ደረጃ መገምተው ወንድሜ በጣም ማከብሮ የኢቢሲ ዋና ስራ አስፈጻሚ እንኳን ደስ ያለ፣ እንኳን ለዚህ ቀን በቃህ እላለሁ። እኔ ከኔ ቀደምት ተናጋሪዎች ብዙ ነገር ብለዋል ስለ ሚዲያ ስኬት፣ ስለ ሚዲያ አስፈላጊነት። በዋነኝነት እኔ ተርጫ እንድመጣም የራሴን መልእክት ላስተላልፍ የመጣሁት መሰረታዊ የሆነ ይህን የመሰለ ህዝብ በተሰበሰበበት በተገኘበት ስለ ሰብአዊ መብት ለመስበክ እንጂ ሌላ ዓላማ ኖሮኝ አይደለም። እንደምታውቁት ኢቢሲ ስለ ልማት ያወራል። ኢቢሲ ስለ ሰላም ይናገራል። ኢቢሲ ስለ ዲሞክራሲ ስርዓት ግንባታ አበክሮ ያስተምራል፣ ያስገነዝባል። የዚህ ሁሉ ማጠንጠኛ በልማት የበለጸገ፣ በጥሩ አካባቢ የሚኖር፣ የልማት ተጠቃሚነቱ ተረጋግጦ ሰብአዊ መብቱ ተከብሮ የሚኖር ማህበረሰብ የመያዝ ጉዳይ ነው እንጂ ሌላ ዓላማ የለውም። ከሰላም አንጻርም ሲሰበክ ሰላም ዋነኛ ማጠንጠኛው ሰብአዊ መብት ነው። የዲሞክራሲ ግንባታ ጉዳይ ሲነሳ ዋናው የምነሳው ምርጫ ነው።
ህዝቡ የመረጠውን ወኪል በአግባቡ ሰይሞ የማስቀመጥ ጉዳይ ነው። ከዚህ አንጻር የዲሞክራሲ ጉዳይ በዋነኝነት ህዝቦች በዲሞክራሲያዊ መንገድ በመረጧቸው መሪዎች የመተዳደር ጉዳይ ነው። ይሄም የሰብአዊ መብት ጉዳይ ነው በዋነኝነት። ስለዚህ ኢቢሲ ላለፉት በርካታ ዓመታት በልማት፣ በሰላም፣ በዲሞክራሲ ጉዳዮች የጀመራቸው ጉዞዎች ለከፍተኛ ስኬት በቅተዋል። ከዚህ አንጻር የኢቢሲ የስራ መሪዎች፣ ጋዜጠኞች ሁላችሁም ልትመሰገኑ ብቻ ሳይሆን ልትኮሩም ይገባል። ከዚህ በተጨማሪ ኮሚሽናችን ከኢቢሲ ጋር የጀመራቸው የቅርብ ጊዜ ስራዎች አሉ። የተጀመሩ ስራዎችን የማጠናከር፣ ተቀራርበን የምንሰራባቸው ዘርፎች እየሰፉ ነው እየመጡ ያሉት። በተለይ ማህበረሰቡን በሰብአዊ መብት አጠባበቅ ላይ የማስተማር፣ ግንዛቤውን የማሳደግ፣ ኢትዮጵያ ውስጥ የሰብአዊ መብት አጠባበቅን ከፍተኛ ደረጃ ላይ ማድረስና የማስፋፋት ከፍተኛ እቅድ ይዘን ስለተነሳን ለዚህ ደግሞ ግንባር ቀደሙ አጋራችን ወይም partner ኣችን አድርገን ይዘን የምንሄደው ኢቢሲን ይሆናል። ከዚህ አንጻር በርካታ ስራዎችን አብረን ለመስራት ከዋና ስራ አስፈጻሚው ጋር በደንብ መክረንበታል። ይህን ለማብሰርም ጭምር ነው በዚህ ቦታ ልገኝ የበቃሁት። ሌላው ቅድም ዶክተር ቢቂላ አንድ ነገር አስቀምጠዋል። 25 60 90 የሚል ነገር። ዋና ስራ አስፈጻሚ ጌትነት በዚህ አጋጣሚ አንድ ምዕተ ዓመት ሊሞላችሁ 10 ዓመት ብቻ ነው የቀረው። የምዕተ ዓመቱ ትልቁ ፈተና የሆነው ሚዲያ በአሁኑ ጊዜ ከቴክኖሎጂ ጋር እኩል ከመሄድ አንጻር ውስንነቶች ያሉበት ነው። አሁን በደረስንበት የ artificial intelligence ዘመን ቴክኖሎጂው በየደቂቃው በየሰከንዱ በጣም ፈጥኖ በሄደ ቁጥር ሚዲያውም አብሮ ፈጥኖ መለወጥ አለበት። ቴክኖሎጂ የወለዳቸው፣ በተለይ artificial intelligence የወለዳቸው ተግዳሮቶች ትልቅ ፈተና ሆኖ እንደሚጠብቁ አውቆ ለዚህ ተገቢውን ዝግጅት ማድረግ ያስፈልጋል። ይሄ ትልቁና ቀጣይ የትኩረት አቅጣጫችሁ ሊሆን ይገባል የሚል ነገር አለን። ከዚህ አንጻር ኮሚሽናችን በቴክኖሎጂ ዘርፍ ከእናንተ ጋር አብሮ ሊሰራ እንደሚችል ላረጋግጥ እፈልጋለሁ። ሌላው ትኩረት መስጠት ያለባችሁ ከሚዲያ ጋር ተያይዞ እየመጣ ያለው የጋዜጠኝነት የስነ ምግባር ጉዳይ ነው። ወደ 100 ዓመት እየዘለቀ ባለ ታሪካችሁ በጋዜጠኝነት ስነ ምግባር ላይ ከፍተኛውን ስራ መስራት ከእናንተ ይጠበቃል። ስለዚህ በዚህ ዘርፍ ስነ ምግባርን ያማከለ ጋዜጠኝነት እንዲኖር ሰፊ ትግል ማድረግ ያስፈልጋል። ለዚህ ደግሞ ኮሚሽናችን ከእናንተ ጋር አብሮ ሊሰራ ይፈልጋል። በአጠቃላይ ሚዲያ ለልማት፣ ሚዲያ ለሰላም፣ ሚዲያ ለዲሞክራሲ ስርዓት ግንባታ ሲባል ዋነኛው ትኩረታችን መሆን ያለበት የሰብአዊ መብት አጠባበቅ ጉዳይ ነው። ከዚህ አንጻር ኮሚሽናችን ከእናንተ ጋር አብሮ ለመስራት ዝግጁ መሆኑን ላረጋግጥ ፈልጋለሁ። በዚህ አጋጣሚ ይህ ስራ እንዲሳካ የለፋችሁት ጋዜጠኞች፣ የስራ ኃላፊዎች ለዛሬው ስኬት ስለበቃችሁ እጅግ በጣም አድርጌ አመሰግናለሁ። ወንድሜ ዳዊት ገበየው ከመጣንበት ሰዓት ጀምሮ ላደረግከው መስተንግዶ፣ ልጅነታችን እያስታወስን እንድናጣጥም ላደረግከው ሁሉም መስተንግዶ በደንብ ከልብ አመሰግናለሁ። የዳውሮ የአገር ሽማግሌዎች፣ የሃይማኖት አባቶች ለተደረገልን መስተንግዶ እጅግ ከልብ ነው የማመሰግነው። ይሄ እንግዲህ እየተመላለስን አብረን የምንሰራበት አካባቢ የመሆኑን ያክል እኛም የበኩላችንን በቅርብ ጊዜ ወደዚህ እየመጣን ልናወያያችሁ፣ ልናናግራችሁ ዝግጁ መሆናችንን ለማረጋገጥ እፈልጋለሁ። አሁንም ደግሜ ደጋግሜ ሀሹ ሳሮ፣ ሀሹ ሳሮ እላለሁ። አመሰግናለሁ።